ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምነጽዮን ሙሴ ነኝ። የአዲስ አበባ ከተማ እግር ኳስ ክለብ አሰልጣኝ ስዩም ከበደ ከኃላፊነታቸው ራሳቸውን አገለሉ። አሰልጣኙ የመልቀቂያ ደብዳቤያቸውን ዛሬ በክለቡ ጽሕፈት ቤት ማስገባታቸውን የአዲስ አበባ እግር ኳስ ክለብ ስራ አስኪያጅ አቶ ገዛኸኝ ወልዴ በስልክ ለኢቢሲ አሳውቀዋል። የአሰልጣኙን የመልቀቂያ ደብዳቤን በመቀበል በስምምነት መለያየታቸውን ክለቡ ገልጿል። የቡድኑ የሁለተኛ ዙር እንቅስቃሴ ተስፋ ሰጪ አልነበረም ሲልም ክለቡ አክሏል። የአዲስ አበባ ከተማ ክለብ በ10 ነጥብ የፕሪምየር ሊጉ ግርጌ ላይ ይገኛል። አሰልጣኝ ስዩም ከበደም ክለቡ ዘንድሮ በፕሪምየር ሊግ ለመቆየት ያለው እቅድን ለማሳካት በቂ ስብስብና ዝግጅት ባለመኖሩ ለመልቀቅ ተገድጃለሁ ሲል በስልክ አሳውቋል። የአዲስ አበባ ከተማ ክለብ ዛሬ ከሰዓት በኋላ ቡድኑን በቀጣይ የሚይዘውን አሰልጣኝ እንደሚያሳውቅም ገልጿል። በኢትዮጵያ ሴቶች ጥሎ ማለፍ ወደ ሩብ ፍጻሜ ለማለፍ ዛሬ አራት ጨዋታዎች ይካሄዳሉ። በፕሪምየር ሊጉ የምድብ መሪዎቹ ደደቢት ከሲዳማ ቡና፣ ኢትዮጵያ ንግድ ባንክ ከአርባ ምንጭ የሚያደርጓቸው ጨዋታዎችም ይጠበቃሉ። ሰላማዊት ደጀን።
በኢትዮጵያ የፕሪምየር ሊግ ክለቦች ሴቶች ጥሎ ማለፍ የሁለተኛ ዙር ጨዋታ ዛሬ ቀጥለው አራት ጨዋታዎች በአዲስ አበባና በአበበ ቢቂላ ስቴዲየም ይካሄዳሉ። በ11ኛ ሳምንት በሴቶች ፕሪምየር ሊግ የተገናኙት ጥረትና ኢትዮጵያ ቡና ዛሬ በጥሎ ማለፍ በድጋሚ ይገናኛሉ። በፕሪምየር ሊግ ጨዋታቸው 1 አቻ ተለያይቷል። ዛሬ ደግሞ 9 ሰዓት ላይ በአዲስ አበባ ስቴዲየም ይጫወታሉ። ምድብ ሀን በሊጉ እየመራ የሚገኘው ደደቢት በምድብ ለአምስተኛ ደረጃ ከሚገኘው ሲዳማ ቡና የሚያደርጉት ጨዋታ በሴቶች ጥሎ ማለፍ 11 ከ30 በአዲስ አበባ ስቴዲየም ይጀምራል። በዛሬ ሌሎች መርሃ ግብሮች ኢትዮጵያ ንግድ ባንክ ከአርባ ምንጭ፣ መከላከያ ከሐዋሳ በ8ና 10 ሰዓት በአበበ ቢቂላ ስቴዲየም ይጫወታሉ። በምድብ ለ ስምንተኛ ደረጃ ላይ የሚገኘው አርባ ምንጭ ምድቡን በበላይነት ከሚመራው ንግድ ባንክ የሚያደርገው ጨዋታ ከባድ ይሆንበታል። በዛሬው ጨዋታዎች የሚያሸንፉ ክለቦች ወደ ሩብ ፍጻሜ ማለፋቸውን ያረጋግጣሉ። ኢትዮጵያ ወጣቶች ስፖርት አካዳሚ ድሬዳዋን በፎርፌ፣ ንፋስ ስልክ ላፍቶ ቦሌን 1-0፣ አዳማ ከተማ ቅድስተ ማርያም ዩኒቨርሲቲን 3-1፣ ጌዲዮ ዲላ ልደታን 5-1 በመርታት ቀደም ብለው ለሩብ ፍጻሜ ማለፋቸው ይታወሳል።
የኢሰማኮ የበጋ ወራት የስፖርት ፌስቲቫል የተለያዩ ዙር ውድድሮች እንደቀጠለ ነው። በስፖርት ፌስቲቫሉ 10 የስፖርት አይነቶች ፉክክር እየተደረገባቸው ይገኛል። ምስራች እርኮ ዝርዝር አላት።
የ2009 ዓ.ም. የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ የበጋ ወራት ስፖርታዊ ውድድር 10ኛ ሳምንቱ ላይ ደርሷል። በውድድሩ ላይ 43 ድርጅቶች ተካፋይ ሲሆኑ በ10 የስፖርት አይነቶች ፉክክራቸውን እያደረጉ ይገኛሉ። 32 ድርጅቶች የሚካፈሉበት የእግር ኳስ ውድድር በሁለት ዲቪዚዮን ተከፍሎ እየተካሄደ ነው። በአንደኛ ዲቪዚዮን ኢትዮጵያ መድን ድርጅት ጣና ኢንጂነሪንግን 2-0 ሲረታ፣ አዲስ ኢንተርናሽናል ኬተሪንግና ኢትዮጵያ ንግድ ባንክ 2 አቻ በሆነ ውጤት ጨዋታቸውን ፈጽመዋል። በሁለተኛ ዲቪዚዮን ደግሞ ሄኒከን ቢራዎች ፍልውሃ አገልግሎትን፣ ሞኤንኮ ኢትዮጵያ ኮንስትራክሽን ስራዎችን በተመሳሳይ 3-2 አሸንፏል። ኢትዮ ቴሌኮምና አቢሲኒያ ባንክ ደግሞ 1 አቻ ተለያይተዋል። በገበጣ ወንዶች አዲስ አበባ ውሃና ፍሳሽ ብርሃንና ሰላም ማተሚያ ድርጅትን፣ ኢሰማኮ ኢትዮጵያ ኤርፖርቶች ድርጅትን በተመሳሳይ 2-0 አሸንፏል። በአንደኛ ዲቪዚዮን ጠረጴዛ ቴኒስ ወንዶች ደግሞ ኢትዮጵያ ንግድ ባንክ ኢትዮ ቴሌኮምን፣ አዲስ አበባ ውሃና ፍሳሽ መከላከያ ኮንስትራክሽንን በተመሳሳይ ውጤት 3-1 አሸንፏል። በዳርት ወንዶች አንበሳ ከተማ አውቶቡስና ስብሀትና ልጆቹ ኃላፊነቱ የተወሰነ የግል ማህበር ድል ቀንቷቸዋል። ቦሌ ማተሚያ ድርጅት ጂኦ ሴንቴቲክ ኢንዱስትሪያልን፣ ኢትዮጵያ ፖስታ አገልግሎት ኢሰማኮን በዳማ ማሸነፍ ችሏል። የቮሊቦል የዙር ውድድሮችም ተካሂደዋል። በአንደኛ ዲቪዚዮን ፋፋ ምግብ አክሲዮን ማህበር በሙገር ሲሚንቶ ኢንተርፕራይዝ 3-1 ተሸንፏል። በሁለተኛ ዲቪዚዮን ደግሞ ኢትዮ ቴሌኮም ኢትዮጵያ መድንን፣ መከላከያ ኮንስትራክሽን ኢትዮጵያ ግብርና ስራዎችን በተመሳሳይ 3-0 መርታት ችሏል። በከረምቡላ አዲስ አበባ ውሃና ፍሳሽና ብርሃንና ሰላም ማተሚያ ድርጅት ድል ቀንቷቸዋል።
በምዕራብ ሸዋ ዞን 23ኛ የስፖርት ሻምፒዮና በአምቦ ከተማ በማካሄድ ላይ ይገኛል። ለ10 ቀናት በሚቆየው የስፖርት ውድድር ከ22 ወረዳዎች የተውጣጡ 1264 ስፖርተኞች ይሳተፋሉ። የስፖርት ሻምፒዮናው እግር ኳስ፣ ቅርጫት ኳስ፣ ቮሊቦል፣ አትሌቲክስና የእጅ ኳስን ጨምሮ በተለያዩ 8 የስፖርት አይነቶች እየተካሄደ እንደሆነ የዞኑ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ተሾመ ገላልቻ ገልጸዋል። ስፖርቱን ወደ ገንዘብ ለመቀየር ስፖርተኞችም ሆኑ ሕብረተሰቡ ለስፖርቱ ልዩ ትኩረት ሰጥቶ መስራት እንዳለበት የምዕራብ ሸዋ ዞን አስተዳዳሪ አቶ ደቻሳ ቤካ መናገራቸውን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል።
ለማክሰኞ ቀን 7 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። ምንጽዮን ሙሴ ነኝ። መልካም ጊዜ።